እንዴት ቆያችሁን ውድ ቤተሰቦቻችን? በዚህ ሰዓት የአውሮፓ ትልቆቹን ክለቦች ብቻ የተመለከቱ ወቅታዊ መረጃዎችን ለእናንተ ውድ አድማጮቻችን የምናደርስበት የስፖርት የመረጃ ክፍለ ጊዜያችን ላይ እንገኛለን። ሲጠበቅ የነበረው የአውሮፓ ሻምፒዮንስ ሊግ ድልድልን ተመለከትን። በሀሳብ መስጫ ሳጥናችን ላይ ግን ስሜታችሁን አጋሩን። በዚህ ዙሪያ ላይ በርካታ ነጥቦችን እናነሳለን። በተለይም ሲጠበቅ ነበረ በጉጉት የአውሮፓ ሻምፒዮንስ ሊግ በ32ቱ ጥሎ ማለፍ ክለቦች 16ቱን ከተቀላቀሉ በኋላ ከ1 እስከ 8 የወጡትን ዛሬ ድልድሉ ሲወጣም ያልተጠበቁ ግንኙነቶችን ተመለከትን፣ እናነሳዋለን። እናንተ የግል ምልከታችሁን አጋሩን። ከዛ በተጨማሪ የአውሮፓ ትልቆቹም ክለቦች በዚህ ሳምንት መጨረሻ ጨዋታዎችን ያደርጋሉ። የሊግ ጨዋታዎች መመለሳቸውን ተከትሎ በተለይም በአርሰናልና በዌስትሃም ዩናይትድ በኩል የሚደረገው ጨዋታ ለአርሰናል በብዙ መንገድ የሚጠቅመው ጨዋታ ነው። አርሰናል ለመጨረሻ ጊዜ ዌስትሃም ዩናይትድን በገጠመበት ጨዋታ ሰባት ግቦችን ተመልክተን ነበር። በእርግጥ ጨዋታው የተደረገው በዌስትሃም ዩናይትድ ስቴዲየም ነበር። የመጨረሻው ጨዋታ ሰባት ግቦችን የሚያየ ነው በመጀመሪያ አጋማሽ ነበረ። ከዛ በኋላ የሚደረግ ትልቅ ጨዋታ ነው። ከጨዋታው ጋር በተያያዘ ጋዜጣዊ መግለጫዎችን እናነሳለን። የቡድን ዜናዎችን ይዘናል። ቶትናምና አርሰናል ቀጣይም ፕሪሚየር ሊጉ ሲጠናቀቅ አንድ ጨዋታ ለማድረግም እቅድ መያዛቸውን እናደርሳችኋለን። የአርሰናሉ ወጣት ተጫዋች ማክ ዶማን እጅግ በጣም አስደናቂ ብቃቱን ትላንት ምሽት አስመለከተን። የ sporting director ንም በተመለከተ በአርሰናል ቤት አዲስ መረጃን አግኝተናል። በማንቸስተር ዩናይትድ በኩል ሁለት መረጃዎች አነጋጋሪነታቸው እንደቀጠለ ነው። የመጀመሪያው የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የግል ጀት ማንቸስተር አርፋለች። ጉዳዩ አነጋጋሪ ሆኗል። ሮናልዶ ዳግም ወደ ዩናይትድ እየመጣ ወይንስ በሚለው ጉዳይ ላይ ያገኘነውን መረጃ ታደምጣላችሁ። ሌላኛው የፖል ላቤሌ ፖግባ ጉዳይ ነው። በፖግባም ጉዳይ ላይ አዲስ ያገኘናቸው መረጃዎች አሉ። በርከት ያሉ ጥንቅሮች ሲወጡ ነበረ። ማንቸስተር ዩናይትድም በክለቡ 30 ዓመት አስደናቂ ግልጋሎት በኋላ ከእንስቷ ጋር መለየቱን በዛሬው ዕለት ይፋ አድርጓል። ዩናይትድን በቁጥር እንገልጸዋለን። በዚህ ሳምንትም እጅግ በጣም ወሳኝ የሚባለውን ጨዋታ በምሳ ሰዓት ከኤቨርተን ጋር ያደርጋል። የሊቨርፑልና የዳርዊን ኑኔዝ ነገር አሁን ያበቃለት ይመስላል። አንድ ቢቢሲ ስፖርት ከተጫዋቹ ጋር በተያያዘ ይዞት የወጣውን አነጋጋሪ ቁጥር እናደርሳችኋለን። የ75 ሚሊዮን ዩሮ የተለጠፈበትን ፈረንሳይ ተጫዋች ሁኔታም ሊቨርፑል እየተከታተሉ ነው። ሳላህ ለሊቨርፑል ማናመጣው ታደምጡታላችሁ። አሁን ለባላንዶር የሚታጨውን ተጫዋች የተመለከተ አንድ መረጃ ይዘናል። ከዛ በተጨማሪ በቼልሲ በኩል የቼልሲው አሰልጣኝ ኤንዞ ማሬስካ የሰጡት ጋዜጣዊ መግለጫ ትንሽ ፈገግ የሚያደርግ ነው። በአንድ ጉዳይ ላይ የሰጡትን ምላሽ ይዘናል። ከጉዳት ጋርም በተያያዘ እሳቸው ያነሱት ነጥብ አለ። የማሬስካን ጋዜጣዊ መግለጫ ታደምጡታላችሁ። ከዛ በተጨማሪ በቼልሲ በኩል ተጨማሪ ቡድን ዜና እናደርሳችኋለን። የፔፕ ጋርዲዮላ የማንቸስተር ሲቲ ጉዳይ አሁን አየሩን የተቆጣጠረው ጉዳይ ነው። እሳቸው አንድ ጋዜጣዊ መግለጫ ሰጥተዋል። ክለቡም በእሳቸው ጉዳይ ላይ ያለው ነገር አለ። የቀድሞ እሳቸው ምክትልም ያሉት ነገር አለ። በሲቲ በኩል ተጨማሪ መረጃን ይዘናል። በፕሪሚየር ሊጉ ክለቤ ከወረደ አብሬ ወርዳለሁ ያለውን አሰልጣኝ እናደርሳችኋለን። ከዛ በተጨማሪ ግን በአውሮፓ ትልቆቹን ክለቦች ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን እንደተጠበቁ ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በድጋሚ መልካም ቆይታ ተመኘን። አስቀድመን ግን አንድ ነገር እናደርሳችሁ። በእንግሊዝ ፕሪሚየር ሊግ ባለፉት 10 ዓመታት ውስጥ ሲቲ dominate ሲያደርግ ወሳኝ ከነበሩ ተጫዋቾች ውስጥ እንደ በርናርዶ ሲልቫ፣ ኬቨን ደብሮይናን፣ የቅርብ ዓመታቱን ጃክ ግሪሊሽን ማንሳት እንችላለን። በርካቶቹን ይለቃል እነ ኢልካይ ጉንዶጋንን ጨምሮ። ለክለቦቻችሁ ግን በቀጣይ ክረምት እነኚህ ተጫዋቾች ሲቲን ሲለቁ ለእናንተ ክለብ የሚሆነ ተጫዋች የትኛው ይመስላችኋል? ወይም ብታስፈርሙት ደስ የሚላችሁ ክለባችሁ ቢቀላቀል በዋንጫ ጉዞ ላይ የሚያግዛችሁ ተጫዋች የትኛው ይመስላችኋል? በሀሳብ መስጫ ሳጥናችን ላይ እንደዚሁ ይናገሩን። ዛሬ ያው በጉጉት ስንጠብቅ የነበረው የአውሮፓ ሻምፒዮንስ ሊግ ድልድልን ነበረ። ያልተጠበቁ ግንኙነቶችን ተመለከትን። ያው በእርግጥ ከሁለት አንድ ክለቦች እርስ በርስ እንደሚገናኙ ይታወቅ ነበረ በወጣው መርሃ ግብር መሰረት። በዚህ መሰረት በአውሮፓ ሻምፒዮንስ ሊግ 16ቱን የተቀላቀሉ ክለቦች በጥሎ ማለፍ ማንን እንደሚገጥሙ አውቀዋል። ቪላ ፓርክ ላይ አስቶን ቪላ ክለብ ብሩጅን ያስተናግዳል። የፕሪሚየር ሊጉ ክለብ ከክለብ ብሩጅ ደርሶታል። ይሄ ለአስቶን ቪላ እጅግ በጣም ጥሩ የሚባል ድልድል ነው። ቦሩሲያ ዶርትመንድ ከሊል ደርሶታል። ለዶርትመንድም ለሊልም ይሄ average የሆነ ጨዋታ ነው። በኋላም ላይ ኪሊያን ምባፔ ብዙ ኪሎ ሜትር እንዳንሄድ ከአትሌቲኮ ማድሪድ ቢደርሰን ይሻላል ከባየር ሌቨርኩሰን ከምንጫወት ብሎ ነበረ።
ቃሉን የሰሙት ይመስላል ለጣውጮች። ሪያል ማድሪድ ከአትሌቲኮ ማድሪድ በሳንቲያጎ ቤርናቡ የመጀመሪያ ዙር ጨዋታ ይደረጋል። ስለሆነም የማድሪድ ደርቢን እናያለን። በአውሮፓ ሻምፒዮንስ ሊግ በ16ቱ ጥሎ ማለፍ ባየር ሙኒክ ከባየር ሊቨርኩሰን ተገናኝተዋል። ፒኤስቪ ከአርሰናል ተገናኙ። ያ ማለት ሪያል ማድሪድ አትሌቲኮን ካሸነፈ፣ ፒኤስቪ አርሰናልን ካሸነፈ፣ አርሰናል ፒኤስቪን ካሸነፈ ከ18 ዓመት በኋላ አርሰናልና ሪያል ማድሪድ ይጫወታሉ። በወቅቱ አርሰናል በሳንቲያጎ ቤርናቦ ከ18 ዓመት በፊት በቴሪ ዳንኤል ሄነሪ ግብ አሸንፎት ነበረ። በፕሪሚየር ሊግ የመረጃ ክፍለ ጊዜ በአርሰናል የመረጃ ሰዓት እናነሳዋለን። ፌኖርድ ከኢንተር ሚላን፣ ባርሴሎና ከቤኔፊካ፣ ሊቨርፑል ከፒኤስጂ ደርሶታል። ሊቨርፑል ከፒኤስጂ፣ ባርሴሎና ከቤኔፊካ ደርሶታል። እንግዲህ የጥሎ ማለፍ ጨዋታዎች የመጀመሪያ ዙር ጨዋታ የካቲት 25 እና 26 2017 በእኛ አቆጣጠር፣ የመልስ ጨዋታ ከአንድ ሳምንት በኋላ መጋቢት 2 እና 3 2017 ዓ.ም የሚደረጉ ይሆናል። ምናልባትም ለአርሰናል ግን ካየነው ባየር ሙኒክንም መግጠም ሪያል ማድሪድንም መግጠም በዚህ ሰዓት የተለያየ ጥንካሬ ሊኖረው ይችላል ብለን አናስብም። በእርግጥ ሪያል ማድሪድ ግን የአውሮፓ ሻምፒዮንስ ሊግ ቡድን ነው፣ ምንም ጥርጥር የለውም። በጥንካሬ ግን ለአርሰናል ሁለቱም ፈተና ይሆናሉ። ማድሪድን መግጠም ጠንካራ ቡድን መግጠም ነው። ባየር ሙኒክንም መግጠም ጠንካራ ቡድን ነው። ግን የሚሆነው ሪያል ማድሪድ አትሌቲኮን ካሸነፈ ነው። አርሰናል ደግሞ ፒኤስቪን ካሸነፈ ነው ይህ ነገር የምንመለከተው ማለት ነው። ስለሆነም የፕሪሚየር ሊግ ሶስት ክለቦች ሊቨርፑል እንግዲህ ከፓሪሰን ዠርሜን ደርሶታል። ከዛ ውጭ ሌላኛው የፕሪሚየር ሊግ ተሳታፊ ክለብ አርሰናል ከፒኤስቪ፣ አስቶን ቪላ ከክለብ ብሩጅ ጋር ጨዋታቸውን እንደዚሁ የሚያደርጉ ይሆናል። በጉጉት ሲጠበቅ ነበር የአውሮፓ ሻምፒዮንስ ሊግ። ከሻምፒዮንስ ሊግ ድልድል ጋር በተያያዘ ግን በተለይም የአርሰናልና የማድሪድን የሚገናኙ ከሆነ ሁለቱም አሸንፈው አንድ ጥንቅር በስፖርት መረጃ ክፍለ ጊዜያችን የአርሰናልን ዜና ስናደርስ ወደ እናንተ ውድ አድማጮቻችን የምናጋራችሁ ይሆናል። በእንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብሮች ቀጥለው ይካሄዳሉ። የኦፕታን የሳምንቱን ምልከታ እናደርሳችሁ። የሳምንቱ ጨዋታዎች ሲደረጉ በኦፕታ በኩል ለክለቦች የተሰጠውን ነጥብ እንመልከት። ኤቨርተን በጉዲሰን ፓርክ ማንቸስተር ዩናይትድን ቅዳሜ በምሳ ሰዓት ያስተናግዳል። ብታምኑም ባታምኑም ኦፕታ ኤቨርተን ይሄን ጨዋታ 38.3% ዩናይትድን የማሸነፍ አቅም ያለው ሲል ዩናይትድ ጨዋታውን ሊያሸንፍ የሚችለው 33.3% ነው። 28.4% ጨዋታዎች ሊጠናቀቅ ይችላል የሚል ነው። ቅድመ ግምቱን ግን ኦፕታ ለኤቨርተን ነው የሰጠው ከዩናይትድ ይልቅ። ከዛ በኋላ በትልቁ የሚጠበቅ ጨዋታ ውስጥ በአርሰናል እና በዌስትሃም ዩናይትድ መካከል የሚደረግ የ12 ሰዓት ጨዋታ አለ። አርሰናል ይሄን ጨዋታ 71% የማሸነፍ ንጻሬ ሲሰጠው ዌስትሃም 12.1% ነው የተሰጠው። አርሰናል ከበርካታ ጉዳቶች ጋር ሆኖ ይህን ጨዋታ ቢያደርግም ቅድመ ግምት ግን ለአርሰናል ተሰጥቶታል። በርንማውዝ ቪታሊቲ ላይ የሚያደርገውን ጨዋታ 56.9% ወልቭስን የማሸነፍ ንጻሬ ተቀምጦለታል። ፉልሃም ክራቬን ኮቴጅ ላይም 46.5% ክሪስታል ፓላስን የማሸነፍ ንጻሬ ሲቀመጥለት፣ በፖርትማን ሮድ ስቴዲየም የሚደረገውን ጨዋታ ቶትናም ሆትስፐርስ ኢፕስዊችን ከሜዳ ውጭ መጥቶም የማሸነፍ 46.5% ቅድመ ግምት ተሰጥቶታል። ሳውዝሃምፕተን ሴንት ሜሪ ላይ ብራይተንን ያስተናግዳል። ግን ከሜዳ ውጭ ለመጣው ብራይተን 57.2% የማሸነፍ ንጻሬ ተቀምጦለታል። ከዛ ቪላ ፓርክ ላይ ምሽት 2 ሰዓት ከ30 አስቶን ቪላ ከቼልሲ የሚያደርጉት ተጠባቂ ጨዋታ አለ። ይህ ጨዋታ ቅድመ ግምት ቪላ ፓርክ ላይ ቢደረግም 38.3% ለቼልሲ ነው ቅድመ ግምት የተሰጠው። ለቪላ 36.8% ይህን ጨዋታ የማሸነፍ ንጻሬ ተሰጥቶታል። እሁድ ፕሪሚየር ሊጉ ይቀጥላል። ሴንት ጄምስ ፓርክ ስቴዲየም ላይ ኒውካስል ዩናይትድ ኖቲንግሃም ፎረስትን ሲያስተናግድ ለኒውካስል 51.4% ተሰጥቷል። የሳምንቱ ታላቁ ጨዋታ እሁድ ምሽት 1 ሰዓት ከ30 ኢቲሃድ ስቴዲየም ማንቸስተር ሲቲ ከሊቨርፑል ይገናኛሉ። ይህን ጨዋታ ከሜዳ ውጭ የመጣው ሊቨርፑል 38.7% የማሸነፍ ንጻሬ ሲሰጠው ለማንቸስተር ሲቲ 35.3%፣ 26% ይህ ጨዋታ አቻ ሊጠናቀቅ ይችላል ብሏል። እናንተ የምትደግፉት ክለብ በኦፕታ ከተሰጠው ንጻሬ አንጻር የእናንተን የግል ምልከታም ልታሰፍሩልን ትችላላችሁ። የአውሮፓ ሻምፒዮንስ ሊግ የ16 ጥሎ ማለፍ ድልድሎችን አየን። በዚህ የውድድር ዓመት ሴሪዮ ጉራሴ 10 ግብ ይዞ ይመራዋል። ሮቤርት ሌዋንዶስኪ 9 ያለው፣ ሃላንድና ራፊኒያ በ8 ግቦች ሶስተኛ ተቀምጠዋል። ሃሪ ኬን፣ ኪሊያን ምባፔ፣ ፓቫልዴዝ እና ቪኒሺየስ ጁኒየር 7 7 ግቦች አላቸው። ምባፔን ካነሳን ኪሊያን ምባፔ በመጨረሻዎቹ 10 ጨዋታዎች 13 ግቦችን ለሎስ ብላንኮች ለሪያል ማድሪድ ማስቆጠር ችሏል። እንደሚታወቀው ተጫዋቹ በ December ወር ላይ ያችን ቃለ መጠይቅ ከሰጠ በኋላ እጅግ አስደናቂ ብቃቱን በማድሪድ ቤት እያሳየ ነው። በዚህ ሳምንት እንኳን ሲቲን ሲጥሉ ሃትሪክ እንደሰራ ተመልክተን ነበረ። በዘንድሮ የውድድር ዓመት እና በአጠቃላይ ባለፈው season 2023/24 season አጠቃላይና የዘንድሮን አጋማሽ ከተመለከትን እስካሁን ከፍተኛ rating በአውሮፓ ሻምፒዮንስ ሊግ የተሰጣቸው ተጫዋቾች በአንደኛ ደረጃ ላይ የተቀመጠው የባርሴሎና ራፊኒያ ነው። እንዴት ለባርሴሎና ቁልፍ ተጫዋች እንደሆነ በሁለቱ የአውሮፓ ሻምፒዮንስ ሊግ ውድድሮች አሳይቷል። ቀጥሎ የምናገኘው ቪኒሺየስ ጁኒየርን ነው። አራተኛው ተጫዋች አንቷን ግሪዝማን ነው። ሶስተኛው አንትዋን ግሪዝማን ነው። አራተኛ ላይ የተቀመጠው ተጫዋች የአርሰናሉ ቡካዮ ሳካ ነው። እንደሚታወቀው ተጫዋቹ ቡካዮ ሳካ በጉዳት ረጅም ጊዜ የለም፣ ግን እስካሁን በተሰጠው rating ከአራተኛ ደረጃ እንኳን ዝቅ አላለም። በነበረበት ጊዜ ምን ያህል effective እንደነበረ ተጫዋቹ አንደኛ ማሳያ ንጻሬ ተደርጎ ሊወሰድ ይችላል። በግሪንውድ ጉዳይ ላይ አሁን ፈላጊዎቹ ከፓሪሰን ዠርሜንም ከባየር ሙኒክም ወደ ባርሴሎናም ተሸጋግሯል። ያው ማንቸስተር ዩናይትድ 50% ድርሻ ከኦሎምፒክ የማርሴይ ይቀበላል። በዚህ ተጫዋች ሽያጭ ላይ አሁን ፈላጊዎቹ በርከት ብለዋል። በተለይ በማርሴይ እያሳየ በሚገኘው ብቃት ባየር ሙኒክ፣ ባርሴሎና እና ፓሪሰን ዠርሜን ተጫዋቹን ሁኔታ እየተከታተሉ ነው። የፓሪሰን ዠርሜኑ የፊት መስመር ተጫዋች ብራድሊ ባርኮላ ቡድናቸው የትኛውንም ቡድን በአውሮፓ ሻምፒዮንስ ሊግ የማሸነፍ አቅም ያለው ብለዋል። ፈረንሳይ የፊት መስመር ተጫዋች ባርኮላ በንግግሩም እኛ ዓላማችን ክለብ መምረጥ አይደለም፣ ምክንያቱም እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ መሄድ እንፈልጋለን። ፍጻሜው ላይ የምንገጥመው አንድ ክለብ ይኖራል። ስለዚህ እኛ ፍጻሜውን ለመድረስ የምንፋለም ቡድኖች አሁን በየትኛውም በ16 ውስጥም በ8 ወይም በ4 ውስጥ የትኛውንም ቡድን ብንፋለም ዓላማችን ዋንጫውን ማንሳት ነው ብሏል። እንግዲህ የካታር ባለሀብቶች ከያዙት በኋላ በርካታ ፈሰስ አድርገው ከኔይማር ጁኒየር፣ ኪሊያን መባፔ እስከ ሊዮኔል አንድረስ ሜሲ ሞክረው ያላሳኩትን የአውሮፓ ሻምፒዮንስ ሊግ አሁን ደግሞ በነ ክቫራትስኬሊያ፣ ብራድሊ ባርኮላ፣ ኦስማን ዴምቤሌ እየተመራ ወጣት ተጫዋቾችን የያዘው የፓሪሰን ዠርሜን ቡድን ዘንድሮ የት ድረስ መጓዝ ይችላል እንመለከተዋለን። በ2015/16 የውድድር ዓመት በፕሪሚየር ሊጉ በርካቶቻችን አወቅነው ሪያድ ማህሬዝን። ከዛ በኋላ ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ጋር ደግሞ አራት ተጨማሪ የፕሪሚየር ሊግ ዋንጫዎችን አንስቷል። ግን ራሱን በደንብ ለአውሮፓ እግር ኳስ ያሳየው ከሌስተር ሲቲ ጋር ባነሳት ያቸው ዋንጫ ነበረች። ዛሬ 34ኛ ዓመቱ ላይ ደርሷል። አምስት የፕሪሚየር ሊግ ዋንጫ፣ ሻምፒዮንሺፕን አንድ ጊዜ አሳክቷል። ከሌስተር ሲቲ ጋር ሁለት ኤፍኤ ካፕ፣ ሊግ ካፕን ሶስት ጊዜ፣ ኮሚኒቲ ሽልድ አንድ ጊዜ፣ ሻምፒዮንስ ሊግን አንድ ጊዜ፣ የአፍሪካ ዋንጫ አንድ ጊዜ፣ የዓመቱ ምርጥ ተጫዋችን 2016 ጊዜ አንስቶታል የፒኤፍኤን። ከዛ በተረፈ የአልጄሪያ የዓመቱ ምርጥ ተጫዋችን 2015 እና 16 ላይ አንስቷል። አምስት ጊዜ የአፍሪካ ምርጥ ተጫዋች ሆኖም እንግዲህ መካተት የቻለ ነው ወይም top አምስት ውስጥ መግባት የቻለ ተጫዋች ነው ለሽልማት ሲታጭ። አሁን በሳዑዲ አረቢያ ይገኛል። 34ኛ ዓመቱ ላይ ተገኝቷል ተጫዋቹ። ማርቲን ዱብራክም በኒውካስል ዩናይትድ ቤት ለተጨማሪ ዓመታት የሚያቆየውን ኮንትራት መፈረሙን ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋግጧል። ሌላኛው የፕሪሚየር ሊጉ ክለብ ሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይ ክለቡ ሌስተር ሲቲ በዚህ ውድድር ዓመት ወደ ሻምፒዮንሺፕ ቢወርድ እንኳን አብሬው እቀጥላለሁ ከዚህ ክለብ ጋር፣ ከክለቡ ጋር ትልቅ እቅድ አለኝ። ስለሆነም ሌስተር ሲቲን በፕሪሚየር ሊጉ ለማትረፍ እጥራለሁ፣ ከወረድን ግን አብሬ ነው የምወርደው፣ ዳግም አመጣዋለሁ ብሏል። በእርግጥ ሌስተር ሲቲ ከዚህ በፊትም ወርዶ በወረደበት ዓመት ተመልሶ እንደመጣ እናስታውሳለን። ከወራጅ ጋር በተያያዘ ግን ሉተን ታውን ነው እጅግ በጣም አስከፊው ጉዞ ላይ የሚገኘው። አምና የፕሪሚየር ሊግ ተሳታፊ እንደነበረ እናስታውሳለን። ሉተን ታውን ግን 26 ነጥቦችን ይዞ ከፕሪሚየር ሊጉ ተሰናበተ። ዘንድሮ ሻምፒዮንሺፑ ላይ ለመምጣት በሚደረገው ጥረት ላይ በዘንድሮ ውድድር ዓመት ከሻምፒዮንሺፑ ሊወርድ 24ተኛ ደረጃ ላይ ተቀምጧል። 24 ክለቦች አሉ። ዘንድሮ ደግሞ ጭራሽ 24ተኛ ደረጃ ላይ ተቀምጧል። አምና ግርጌውን ይዞ በፕሪሚየር ሊጉ የጨረሰው ሼፊልድ ዩናይትድ ዘንድሮ ሁለተኛ ነው የሚገኘው በሻምፒዮንሺፑ፣ በቀጥታ ማለፍ የሚችልበትን እድል እያመቻቸ ይገኛል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ከዛ በተረፈ እንደ በርንሌ ያለ ክለብም በጥሎ ማለፉ መግባት ይችላል። ሁለቱ 19ኛና 20ኛ ያሉ ክለቦች ወደ ፕሪሚየር ሊጉ ዳግም ለመመለስ ከጫፍ ሲደርሱ፣ ሉተን ታውን ግን 18ኛ ሆኖ ከነሱ በላይ ነጥብ ሰብስቦ የጨረሰው ግን ወደ ወራጅ ቀጠናው ገብቶ ሻምፒዮንሺፑን የተቀላቀለው ሉተን ግን ከሻምፒዮንሺፑም ወደ ሊግ ሁለት ሊወርድ ነው። አሁንም ደግሜ የማረጋግጥላችሁ ነገር በሲቲ እንደምቆይ ነው ብለዋል ፔፕ ጋርዲዮላ። ማንቸስተር ሲቲዎች ደግሞ ፔፕ ጋርዲዮላ በዓመቱ መጨረሻ ክለቡን ኮንትራት እያለው ለመልቀቅ እንኳን ፍላጎት ካለው መንገዱ ላይ እንደማይቆሙበት አስታውቋል። ፋብሪዚዮ ሮማኖ በማንቸስተር ሲቲ በኩል ጋርዲዮላ ቢቆይ ደስተኛ ናቸው፣ ነገር ግን ክለቡን የመልቀቅ ምንም አይነት ፍላጎት ካለውም አሰልጣኙን ለመልቀቅ በሲቲ በኩል ክፍት ናቸው ተብሏል። የቀድሞ የእሳቸው ምክትል አሰልጣኝ የነበሩት ዶሚኒክ ቶሬንቶ ለፔፕ ጋርዲዮላ አብሮነትን አሳይቷል። ጋርዲዮላ በሲቲ ቤት ያጣውን ነገር መልሶ ያገኘዋል፣ አትጠራጠሩ ብሏል። ከቼልሲ ጋር በተያያዘ የቼልሲው አሰልጣኝ ኤንዞ ማሬስካ እጅግ በጣም አነጋጋሪ ጋዜጣዊ መግለጫ ነው የሰጡት። በተለይም በማለዳው የስፖርት የመረጃ ክፍለ ጊዜያችን ጸጉሩን መነሳቱን ነግረናችሁ ነበረ። ግብ ጠባቂው ሳንቼዝ ጸጉሩን እንደኔ አድርግ ብየው ነበረ ብለዋል ኤንዞ ማሬስካ። ስፔን የሰማዮቹ ግብ ጠባቂ ሮበርት ሳንቼዝ ከሰሞኑ ጸጉሩን በአዲስ መልክ ተስተካክሎ ብቅ ብሎ መነጋገር ሆኖ ነበረ። ተጫዋቹ ይህን ያደረገው በሰራቸው ተደጋጋሚ ስህተቶች ምክንያት የቁጥር አንድ ግብ ጠባቂ ቦታውን ማጣቱ ከተነገረ በኋላ ነው። ስለ ሳንቼዝ አዲስ ጸጉር ቁርጥ ሀሳባቸውን ያጋሩት አሰልጣኙ ኤንዞ ማሬስካ በድጋሚ መጫወት ከፈለክ ጸጉርህን እንደኔ ያደርግ ብየው ነበረ ብለው ቀልደው አልፈዋል። እሳቸው ሌላ በጋዜጣዊ መግለጫ ያነሱት ያው የኖኒ ማዱኬን ጉዳት በተመለከተ ነው። ተጫዋቹ ከጉዳት አገግሞ ወደ ሜዳ የሚመለሰው ከቀጣይ ብሔራዊ ቡድን ጨዋታ በኋላ ነው ብለዋል። በጉዳት ላይ ከሚገኙ ተጫዋቾች መካከል ደግሞ የተመለሰ አለመኖሩን አንስተው አብዛኞቹ በጉዳት ላይ የሚገኙ ተጫዋቾች ወደ ሜዳ የሚመለሱት ሚያዝያ ወር ውስጥ ነው፣ ምናልባት ቡድኔን በብዙ ይፈትንብኛል ብለዋል በጋዜጣዊ መግለጫቸው። እጅግ በጣም ወሳኙንም ጨዋታ በዚህ ሳምንት ያደርጋሉ። በፕሪሚየር ሊጉ ሊቨርፑል በክረምት የዝውውር መስኮት 100% የግራ ተጫዋች ያመጣል ብለዋል ዴቪድ ሊንች። ሁለት ተጫዋቾች እያበቃላቸው ይመስላል። በተለይ አንዲ ሮበርትሰን እና ቲሚካስን ይዘው ነበረ ሲጫወቱ የነበረው። ሁለቱን እያፈራረቁ እየተጠቀሙ ነው። በቀጣይ ክረምት ግን አንድ ወሳኝ የግራ ተጫዋች ያመጣሉ ብሏል። ከዛ በተጨማሪ በሊቨርፑል በኩል አሁን ለባላንዶር እጩ የሆነው ሳላ የሊቨርፑል ዝውውር ወቅት ላይ ከመልማዮች በስተቀር አንድም ሰው በሊቨርፑል ተጫዋቹ እንዲፈርም የተመኘ አልነበረም። እንግዲህ ካለመታመን ተነስቶ ነው በማይዋዥቅ ብቃት ሊቨርፑልን የአውሮፓ ሻምፒዮንስ ሊግ ዋንጫ ሲያነሱ፣ የፕሪሚየር ሊግን ዋንጫ ሲያነሱ፣ ዘንድሮ ደግሞ በግሉ እጅግ በጣም ምርጡን season እያሳለፈ ይገኛል። ግን ሳላ ወደ ሊቨርፑል ሲመጣ አንድም የሊቨርፑል አመራር፣ አሰልጣኝ፣ የአሰልጣኝ staff አባላት አንድም አልተመኙትም ነበር። በመልማዮች በኩል ነበረ ተጫዋቹ እንዲፈርም የተደረገው። ሊቨርፑል ኮስቴሎ ሉክ ባን ለማስፈረም ለአርቢ ሌፕዚግ ጥያቄ ያቀርባሉ ተብሎ ይጠበቃል። በተለይም ይህን ተጫዋች ለማምጣት ወደ 75 ሚሊዮን ዩሮ ግን ከካዝናቸው ወጪ ማድረግ ሊጠበቅባቸው ይችላል ሊቨርፑሎች። ከዳርዊን ኑኔዝ ጋር በተያያዘ ቢቢሲ ስፖርት አንድ መረጃን ይዞ ወጥቷል። በተለይም ዳርዊን ኑኔዝ በ90 ደቂቃ ቢያንስ አንድ ትልቅ እድል የሚያበክን ተጫዋች ነው። 0.99፣ almost አንድ እድል ያመክናል በ90 ደቂቃ። ቀጥሎ በፕሪሚየር ሊጉ በርካታ ኳስን የሚያመክነው ተጫዋች ሃላንድ ነው፣ 0.95፣ almost ይሄም ለአንድ የቀረበ ነው። ግን ሃላንድ ለየት የሚያደርገው ነገር ቢያንስ በአንድ የውድድር ዓመት 36 የፕሪሚየር ሊግ ግብ የሚያስቆጥር ተጫዋች ነው። ዳርዊን ኑኔዝ ግን በሳተው ልክ የሚያስቆጥር አይነት ተጫዋች አይደለም። ከዛ ቀጥሎ ኒኮላስ ጃክሰን ከሲቲ፣ ኦሊ ዋትኪንስ ከአስቶን ቪላ፣ ካሎም ዊልሰን ከኒውካስል እያለ ይቀጥላል። ዳርዊን ኑኔዝን የሚስተካከል ግን የለም በማምከን። ዴቪድ ሊንችም ከዚህ ተጫዋች ጋር በተያያዘ በዓመቱ መጨረሻ ሊቨርፑልን መልቀቁ የተረጋገጠ መረጃ ነው ሲል ነው በፊት ገጹ ላይ ይዞት የወጣው። በዚህ የውድድር ዓመት ያለው የሙከራን መጠን ወደ ግብ በመቀየር ንጻሬ ካየን የዩናይትድ 8.4 ነው። ከሞከራቸው ሙከራዎች ወደ ግብ የሚቀይራቸው እጅግ በጣም ዝቅተኛው ቁጥር ነው። በነገራችን ላይ ውድ ቤተሰቦቻችን ይህንን ለማሻሻል ሩበን አሞሪም ትልቅ ስራ ይጠብቃቸዋል። ምንም ጥርጥር የለውም። እጅግ በጣም ደካማ የሆነ ኳስን ወደ ግብ የመቀየር ንጻሬ ነው የተመለከትነው። በደረጃ ካስቀመጥነው 7.9 የግብ የማስቆጠር ንጻሬ ያለው ሳውዝሃምፕተን ነው። ከዛ ቀጥሎ ዩናይትድ። ሳውዝሃምፕተን ግን በፕሪሚየር ሊጉ ግርጌ ላይ ያለ ቡድን እንደሆነ ይታወቃልና የዩናይትድ በጣም አስከፊ ይመስላል። የመርሴዱ ክለብ ኤቨርተንን ነው በምሳ ሰዓት የሚገጥመው ቅዳሜ። የመጨረሻ አምስት የሊግ ጨዋታዎች በሁሉም በኩል ከተመለከትን የዩናይትድ የበላይነት ኤቨርተን ላይ ያለ፣ በወቅታዊ አቋም ግን ኤቨርተን የተሻለ ነው። ከእነዚህ አምስት ጨዋታዎች ቶፊዎቹ በአራቱ ምንም ግብ ዩናይትድ ላይ ማስቆጠር አልቻሉም። በሁለቱ ቡድኖች የመጨረሻ የሊግ ግንኙነት የነበረው ማንቸስተር ዩናይትድ በኦልድትራፎርድ 4-0 ያሸነፈበት ጨዋታ ነበረ። ዜርኪዚ እና ራሽፈርድ ሁለት ሁለት ግቦችን ያስቆጠሩት። ራሽፈርድ የለም፣ ዜርኪዚ በምርጥ ብቃቱ ላይ አይደለም። ለማንኛውም በጉዲሰን ፓርክ 9 ሰዓት ከ30 ቅዳሜ እንመለከተዋለን ይሄንን ጨዋታ። በማንቸስተር ዩናይትድ በኩል አንድ ሰው ተሰናብቷል። በዩናይትድ የመዋቅር እድሳት መሰረት ጃኪ ካይና ለክለቡ ከሰጡት የ30 ዓመት አስደናቂ አገልግሎት በኋላ ከማንቸስተር ዩናይትድ ጋር ሊለያዩ ነው ተብሏል። ጃኪ ለማንቸስተር ዩናይትድ ግልጋሎት መስጠት የጀመሩት በ1995 በሰር አሌክሳንደር ቻፕማን ፈርጉሰን ስር ታሪካዊ ስኬት ላይ በነበረ ወቅት በረዳት አስፈጻሚነት ነበረ። በ2013 ወደ ካሪንግተን ተዘዋውሮ የወንዶች ቡድንን በአስተዳደርነትና ላለፉት 9 ዓመታት ደግሞ ዋናውን ቡድን በመሪነት አገልግለዋል። በስራ ዘመናቸው ሁሉ ቁርጠኛ የነበሩ ናቸው ይባላል። ጃኪ በማንቸስተር ዩናይትድ፣ በኦልትራፎርድ፣ በካሪንግተን እና ቡድኑ በሚጫወት ሜዳ ሁሉ በማቅናት ድጋፋቸውን አሳይተዋል። ጃኪ ለክለቡ ላደረጉት ነገር ሁሉ እናመሰግናለን ብሏል ማንቸስተር ዩናይትድ በይፋ የማህበራዊ ትስስር ገጹ ላይ። እንግዲህ ከ30 ዓመት በኋላ እኚህ እንስት ክለቡን ይለቃሉ ማለት ነው። ትልቁ መነጋገር የነበረው የክርስቲያኖ ሮናልዶ የግል ጀት በማንቸስተር ኤርፖርት መታየት ነበረ። የክርስቲያኖ ሮናልዶ የግል አውሮፕላን ነበር የታየው። የፖርቹጋል እግር ኳስ ኮከብ ክርስቲያኖ የግል አውሮፕላን በእንግሊዝ ማንቸስተር ኤርፖርት መታየቱ ለትልቅ ውዝግብ መነሻ ነበር ይላል የስካይ ስፖርት ዘገባ። ባለፈው ሳምንት አርብ ማንቸስተር ከታየው አውሮፕላን ጉዳይ ጀርባ የተለያዩ አጀንዳዎች በመምዘዝ የእንግሊዝ ጋዜጦች መዘገብ ጀምረዋል። ምናልባት የ40 ዓመቱ ሰው ዳግም በዩናይትድ እግር ኳስን ካቆመ በኋላ ወይንስ እግር ኳስን ሳያቆም የመመለስ እቅድ ይኖረዋል የሚሉ በርካታ ነጥቦች እየተነሱ ነው። ከጉዳዩ ጋር በተያያዘ ግን ክርስቲያኖ ሮናልዶ ያለው ነገር ባይኖርም በኦልትራፎርድ ግን ይህ ኮከብ ዳግም ሊመጣ ይችላል የሚሉ መረጃዎች እየወጡ ነው። ግን በተጫዋችነት የመሆን እድሉ እጅግ በጣም ዝቅተኛ ነው። ግን የሮናልዶ ጀት ማንቸስተር ከተማ ታይታለች። ፖል ላቤሌ ፖግባን በተመለከተ የፋብሪዞ ሮማኖን መረጃ ተመልክቼው ነበረ። እስካሁን ምንም አዲስ ነገር የለም ብሏል። አንዳንድ የዩናይትድ የዜና ምንጮች ግን በተጫዋቹ ጉዳይ ላይ ሩበን አሞሪም ተጫዋቹን ምናልባትም ጊዜያዊ ችግራቸው መፍትሄ ማድረግ እቅድ አላቸውና በቀጣይ የ March ወር ላይ ተጫዋቹን ወደ ዩናይትድ ማምጣት በሚቻልበት ሁኔታ ላይ ሊያነጋግሩት ይችላሉ የሚሉ መረጃዎች በስፋት ከማንቸስተር ዩናይትድ አካባቢ እየወጡ ነው። የሪያል ሶሴዳድ sporting director ሮቤርቶ ኦሌባ ቀጣዩ የአርሰናል sporting director ለመሆን ከፍተኛ ድርድር እየተደረገ ነው ተብሏል። በርከት ያሉ ምንጮችም ቀጣዩ የአርሰናል sporting director ለመሆን ከተያዙ እጩዎች ውስጥ ዋነኛው ሆነዋል እየተባለ ይገኛል። የሪያል ሶሴዳድ sporting director ሮቤርቶ ኦሌባ። በአርሰናል በኩል እንግዲህ ኤዱ ጋስፐር ክለቡን ከለቀቀ በኋላ በጊዜያዊ sporting director ስር እንደሚገኙ ይታወቃል። በትላንትናው ዕለት የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን ኔዘርላንድን 3-2 ማሸነፍ የቻሉ ሲሆን በጨዋታው ማክ ዶማን የአርሰናሉ ታዳጊ እጅግ በጣም አስደናቂ ተጫዋች ሁለት assist ኦችን ማድረግ ችሏል። በጣም አስደናቂ ነበር። የአርሰናልና የዌስትሃም ዩናይትድ ጨዋታ በዚህ ሳምንት ይጠበቃል። ምንም ጥርጥር የለውም። አርሰናል ይሄን ጨዋታ አሸንፎ ሊቨርፑል ላይ ትልቅ ጫና ማሳደር የሚችልበት አጋጣሚ ነው። የዌስትሃም ዩናይትዱ አሰልጣኝ ግራሃም ፖተር ቡድናቸው አርሰናል ጨዋታ ላለፉት ጨዋታዎች ሽንፈት ምላሽ መስጠት እንደሚፈልግ ጠቁመዋል። አርሰናል ጠንካራ ቡድን ነው ያሉት ግራሃም ፖተር፣ ነገር ግን ጨዋታው ለእኛ ላለፈው ሳምንት ሽንፈት ምላሽ ለመስጠት ጥሩ አጋጣሚ ነው ብለዋል። ለአሰልጣኝ ሚኬል አርቴታ ቡድን በማሳደግ ጥሩ ስራ ሰርተዋል ብዬ አስባለሁኝ። ለትልቅ ውድድሮችም አርሰናል እንዲፎካከር አድርገዋል። አሰልጣኝ ሚኬል አርቴታ ከባድ ጨዋታ እንደሚሆንብን አውቃለሁ ብሏል። የመጨረሻው ጨዋታ ሲደረግ ሰባት ግቦችን በመጀመሪያ አጋማሽ ተመልክተን ነበረ። በጨዋታው ላይ አርሰናል 5-2 ሲያሸንፍ ማጋሌሽ 10ኛው፣ ትሮሳርድ 27ኛው፣ ኦዴጋርድ 34ኛው በፍጹም ቅጣት ምት፣ ካይ ሃቨርትዝ በ36ኛው ደቂቃ፣ ከዛ ቡካዮ ሳካ በጭማሪው 45 ደቂቃ ተጠናቆ በተጨመረው 5 ደቂቃ በፍጹም ቅጣት ምት ግብ አስቆጥሮም 5-2 አሸንፈዋል። ቢሳካ 38ኛውና ኤመርሰን 40ኛው ደቂቃ አስቆጥሮ ነበርና ከረፍት በፊት ሰባት ግቦችን የተመለከትንበት ጨዋታ ነበረ። ይህ ጨዋታ አሁን ለአርሰናል በወቅቱ ግብ ካስቆጠሩ ተጫዋቾች የመጨረሾቹን ሁለት ግብ አስቆጣሪ ካይ ሃቨርትዝ እና ቡካዮ ሳካ በጉዳት የሉም። ቀሪዎቹ ግን ማጋሌሽ ተከላካዩ አለ፣ ትሮሳርድ እና ኦዴጋርድም አሁንም በሙሉ ጤንነት ላይ ይገኛሉ። አርሰናል ዌስትሃም ዩናይትድን ካለፉት አምስት ጨዋታ አራቱን የገጠመው ዌስትሃም ዩናይትድ ስቴዲየም ላይ ነው። ከዛ ውጪ በፕሪሚየር ሊግ በኤምሬትስ ሲገናኙ ከ2023 December 28 በኋላ ለመጀመሪያ ጊዜ ነው። በወቅቱ ዌስትሃም ዩናይትድ አርሰናልን በኤምሬትስ 2-0 አሸንፎት ነበረ። የዌስትሃም ዩናይትድም ብቸኛው ድል ካለፉት አምስት ጨዋታ ነበር። በዌስትሃም ዩናይትድ ሜዳ ግን አርሰናል የመጨረሻዎቹ ሁለት ጨዋታዎች ላይ 11 ግብ አስቆጥሮበታል። የተቆጠረበት በአንጻራዊነት ሁለት ነው። አርሰናል የበላይነቱን ይወስዳል በመጨረሻዎቹ ሁለት ጨዋታዎች ላይ። በቀጣይ አርሰናል የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ በእኛ አቆጣጠር ሐምሌ 31 ላይ በቅድመ ውድድር ወቅት ከቶትንሃም ጋር ለመጫወት እቅድ ይዟል ተብሏል። የሰሜን ለንደን ተቀናቃኞቹ በሆንግ ኮንግ በካይታክ ስፖርት ፓርክ ስቴዲየም ጨዋታ ለማድረግ ነው እቅድ የያዙት። ምናልባትም በእቅዱ ጉዳይ ላይ ግምገማዎች እየተደረጉ ነው ተብሏል። ሁኔታው የሚሳካ ከሆነ በ pre-season አርሰናል ከቶተንሃም ጨዋታ ለማድረግ እቅድ ይዟል ተብሏል። የዛሬን የአውሮፓ ሻምፒዮንስ ሊግ ድልድል ተመለከትን። አንድ መረጃ ግን እንንገራችሁ ከአርሰናል ጋር በተያያዘ። በ2006 ሻምፒዮንስ ሊግ ከተገናኙ በኋላ አርሰናልና ሪያል ማድሪድ ላለፉት 18 ዓመታት በምንም መድረክ officially ተገናኝተው አያውቁም። በወቅቱ ልክ በዛሬዋ ቀን በ2006 ነበር አርሰናል ሪያል ማድሪድን በቴሪ ዳንኤል ሄነሪ ብቸኛ ግብ በበርናቦ 1-0 በሆነ ውጤት ያሸነፈው። በዛ ጊዜ ሪያል ማድሪድ በበርናቦ ያሸነፈ ብቸኛው የእንግሊዝ ፕሪሚየር ሊግ ክለብ አርሰናል ነበረ። የወቅቱ ግብ አስቆጣሪ ደግሞ ቴሪ ዳንኤል ሄነሪ ነበረ። ውድ ቤተሰቦቻችን፣ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን መርጠን ያሰናዳንላችሁ ስፖርታዊ ጥንቅራችን ይህን ይመስላል። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እንመጣለን። ጠብቁን። Like፣ subscribe፣ share ማድረግ እንዳይረሳ ብለን ያሁኑን አበቃን።